ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የህወሓት ወሳኝ ተዋጊዎች በአውሮፕላን ተጭነው ወደሚፈልጉበት ቦታ መወሰዳቸው ተነግሯል። ይህ ጉዳይ እጅግ አሳሳቢ ነው። የህወሓት ወሳኝ ተዋጊዎች በአውሮፕላን የተጫኑት ከየት ወዴት ነው? ዝርዝር መረጃውን ይዘናል። የፌዴራሉ መንግስትና ህወሓትን ለማደራደር የሚደረገው ሙከራ ከፍተኛ ውጤት እየተገኘበት መሆኑ ተሰምቷል። የእርቅ ስምምነት እንዲፈርሙ ለማድረግ ታስበዋል። በዚህ ጉዳይ ላይም የበርካቶችን ትኩረት የሳበ መረጃ ይዘናል። በሶስተኛው መረጃችን አሜሪካ ቻይና ጥግ ላይ የጦር ልምምድ እየሰጠች ነው። ቻይና የዋጋ ያስከፍላል ስትል ከፍተኛ ማስጠንቀቂያ ሰጥታለችም። ነገሮች በፍጥነት እየተለዋወጡ ነው። ዝርዝር መረጃ ይዘናል። ሩሲያን በሚመለከተው መረጃችን ደግሞ ዩክሬን ሶስተኛው የዓለም ጦርነት እንዲጀመር ለማድረግ የሩሲያን ከተሞች በሚሳኤል ለማጋየት ወስናለች እየተባለ ነው። ዩክሬን ማን ነዶ ማን ይቀራል የሚል እልህ ውስጥ መግባቷ ተሰምተዋል። ምዕራባውያኑን በሩሲያ ለማስመታት ቆርጣ መነሳቷ መላው አውሮፓን ጭንቅ ውስጥ ከቷል። በዚህ ጉዳይ የወጡ አንገብጋቢ መረጃዎችን ወደ እናንተ እናደርሳለን። ምን አዲስን subscribe በማድረግ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳችሁ ህወሓት ከ130 በላይ የሚሆኑ የትግራይ ስደተኞችን ከሱዳን በአውሮፕላን በማጓጓዝ ኡጋንዳ ውስጥ ወዳዘጋጀው ወታደራዊ ማሰልጠኛ እንዳስገባቸው ተነገረ። ህወሓት ወታደሮቹን ወደ ኡጋንዳ እንዲወስድ የተባበሩት መንግስታት ድርጅት ሰራተኞችና ሌሎችም ዓለም አቀፍ ተቋማት ፍቃድና ትብብር እንደነበረው ተነግሯል። ህወሓት ቀደም ሲል በኡጋንዳ ውስጥ ወታደር ማሰልጠኛ አለው መባሉ ይታወቃል። መንግስት የኡጋንዳን የጦር ሰው አዲስ አበባ ላይ ጠርቶ እስከ ማናገር ደርሶ ነበርም። በወቅቱ ኡጋንዳ ከህወሓት ጋር ምንም አይነት ትብብር እንደማታደርግ አስታውቆ ነበርም። ይሁን እንጂ ኡጋንዳን የሚያሽከረክሩት የሙሴቬኒ ልጅ የሆኑትና ቀጣይ ኡጋንዳን እንደሚመሩ የተረጋገጠው ጀነራል ከፍተኛ የሆነ የህወሓት ፍቅር እንዳላቸው ይነገራል። በእኒህ ጀነራል ፍቃድ ህወሓት ይህንን እድል ሊያገኝ የሚችልበት እድል ሰፊ ነው። በቅርቡ በወጣ አንድ መረጃ ከ4600 በላይ የህወሓት ተዋጊዎች በኡጋንዳ ለመሰልጠን እየተንቀሳቀሱ ነው ተብሎ ነበርም። በዚህ ጉዳይ ላይ 20 የሚሆኑ የኡጋንዳ ጦር ጀነራሎችና አራት የኡጋንዳ ሲቪል ባለስልጣናት ተባባሪ ናቸው ተብሎ ነበርም። ለዚህ ፕሮጀክትም አሜሪካ 200 ሚሊዮን ዶላር፣ ግብጽ ደግሞ 28 ሚሊዮን ዶላር እንደመደቡ ጭምር አንድ ዓለም አቀፍ መረጃ ነፍናፊ ተቋም ዘግቦ ነበርም። አሁንም ለህወሓት የሚዋጉ ታጣቂዎችን በእግርና በአየር ከሱዳንና ከሌሎችም አካባቢዎች ወደ ኡጋንዳ እያስገቡ እንደሆነ መረጃዎች አመልክተዋል። አብይ ከነበረው የመከላከያ ሰራዊት ከድተው ሱዳን የቀሩት 500 ወታደሮችም ይህንን ቡድን ሊቀላቀሉ የሚችሉበት እድል ሰፊ ነው። ህወሓት በአሁኑ ሰዓት ከፌዴራል መንግስቱ ጋር ለመደራደር ሙከራ እያደረገ ሲሆን ከኤርትራ ጦር ጋር ግን እየተዋጋ ይገኛል። ከዚሁ ጋር ወደሚያያዘው ሌላኛው መረጃችን ስንወስዳችሁ የህወሓትና የመንግስት ድርድር ምን ላይ እንደደረሰ ይፋ ተደርጓል። የአፍሪካ ህብረት ልዩ መልእክተኛ ኦሉሴጎን ኦባሳንጆ ከትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ጋር ያደረጉትን ውይይት አስመልክቶ ከቢቢሲ አፍሪካ ጋር የነበራቸው ቆይታ ድርድሩ ምን ሁኔታ ላይ እንደሚገኝ መረጃ ሰጥተዋል። በፌዴራል መንግስቱና በትግራይ ክልል መካከል ሰላም ለማውረድ በዝግታም ቢሆን ያለማቋረጥ በተከታታይ በመስራታችን ምክንያት ለውጦች እየታዩ ነው ያሉ ሲሆን አሁን ያለው ሁኔታ ከ6 ወራት በፊት ከነበረው አንጻር በጣም የተሻለ ነው ብለዋል። አሁን እያደረጉት ያለው ጥረት በተዋጊ ወገኖች መካከል መተማመን መፍጠር እንደሆነ የገለጹት ኦባሳንጆ አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ በእጅጉ እንደሚሻል ገልጸዋል። በሁለቱ ኃይሎች መካከል መተማመን እንዲኖርና ወደ ድርድር እንዲያመሩ ብዙ ስራ ሰርተናል። አሁን ያለው ለሰብአዊነት ሲባል የተደረገው የተኩስ አቁም ጥሩ እየሄደ ነው። ከዚህ በመቀጠል ወደ ድርድር የተኩስ አቁም ስምምነት እንዲያመሩ በማድረግ ወደ መጨረሻ ግባችን ወደ ሆነው እርቅና የሰነድ ስምምነት እንዲያመሩ እየተሰራ ነው ሲሉም አስታውቀዋል። በትግራይ የተቋረጡ እንደ የመብራት፣ የውሃና የባንክ አገልግሎቶችን የመሳሰሉ የመሰረተ ልማቶች ዳግም አገልግሎት መስጠት እንደጀመሩ ብዙ ርቀት ተኪዷል የተባለ ሲሆን በድርድሩ ቀነ ገደብ አላስቀመጥንም፣ ድርድሩ 3 ወር ይፍጅ ወይንም አንድ ዓመት አናውቅም። ነገር ግን በዋናነት የሰብአዊ እርዳታዎች ያለ ገደብ እንዲገቡ ነው። ይህም እጅግ በጣም ለውጥ አሳይቷል ብለዋል። የቻይናን ጦር ወደሚመለከተው መረጃችን ስንወስዳችሁ ቻይና የአሜሪካ ጦር ለታይዋን ወታደሮች ስልጠና እየሰጠ መሆኑን አስታውቃ ታይዋን ዋጋ ትከፍይበታለች ስትል ዝታለችም።
አሜሪካ በአካባቢው የረጅም ጊዜ ጦርነት እንዲፈጠር ለታይዋን ወታደሮች የከተማ ላይ ውጊያን ማድረግ የሚያስችል ስልጠና በሚስጥር እያከናወነች መቆየቷን የገለጸችው ቻይና ይህንን የሚቀለብስ እርምጃ እንደምትወስድ ገልጻለችም። ታይዋን ከአሜሪካ ጋር እያደረገችው ያለው እንቅስቃሴ አደገኛ ሁኔታ ውስጥ እንደ ጣላት አስጠንቅቃለችም። የቻይና ጦር የምስራቃዊ እዝ በታይዋን አካባቢ የውጊያ ዝግጁነት ልምምድ በውሃ ላይና በአየር ላይ ማካሄዱ ተነግሯል። የወታደራዊ እዙ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጁነት ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ብለዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩ የአሜሪካ እንቅስቃሴ በአንድም ሆነ በሌላ መልኩ ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲሉ አስጠንቅቀዋል። በሌላ በኩል ዩክሬን የአሜሪካ የረጅም ርቀት ሮኬቶች በእጇ ከገቡም የሩሲያን ከተሞች በማጥቃት ሶስተኛውን የዓለም ጦርነት ልትቀሰቅሰው ትችላለች ተብሏል። የዩክሬን ባለስልጣናት በተደጋጋሚ ሲናገሩ በሚሰማው ድምጻቸው ውስጥ የሚሰማ ሌላ ድምጽ አለ። ይህም ራሱ ኔቶ በጦርነቱ ሰዓት ተጥዶ ሊያዩት የሚፈልጉ መሆኑን ነው። ዘለንስኪን ጨምሮ የዩክሬን ባለስልጣናት ብልጭ ሲልባቸው በምዕራባውያን ላይ ከሚያሰሙት ወጣ ያለ ትችት ጀርባ ያለው ድምጽ ይህንን የሚያንጸባርቅ ነው። ይህን ሩሲያ የምስራቅ አውሮፓ ሀገራትን በማጥቃት ብትጀምረውም አይጠሉም። ይህንን የሚገፋፋ ነገርም ተናግረውም ተሰምተውም ያውቃሉ። ይህንን ጉዳይ ሩሲያ ስታደርገው ለማየት ባይታደሉም ግን የአሜሪካ የረጅም ርቀት የረቀቁ የሮኬት system እጃቸው ሲገባ ራሳቸው ያደርጉታል። ወይም የሩሲያን ከተሞች በመምታት ሩሲያ በኔቶ ላይ ጥቃት እንድትፈጽምና የመጨረሻው ጦርነት እንዲቀሰቀስ ልታደርግ ትችላለች እየተባለ ነው። ዩክሬንን ገፋፍቶ እሳት ላይ ከጣዳት በኋላ በርቀት ቆሞ እሳት እያቀባበለ እሳቷን የሚዘግበውና የሩሲያን የጦር አቅም በእሳቷ የሚለካው ዓለም ላይ ቂም የላትም ማለት የዋህነት ነው። በተያያዘ ሩሲያ የቱርክ ድሮኖችን የሚወጋ የረቀቀ የ defense system ሟን ወደ ጦርነቱ አስገብታለችም። ሩሲያ የረቀቀ የ defense system ሟ የሆነውን አዲሱን ቢዩኬ M3 የጸረ ጥቃት system ሟን ወደ ዩክሬን አስገብታለችም። በአንድ ጊዜ ከተለያዩ angle ኦች ጥቃት የሚፈጽሙ 36 ኢላማዎችን እያከሸፈ በቅጽበት በሚሳይሎቹ አጸፋ በመስጠት ያጋያል። የሩሲያ defense system አካል የሆነው ቢዩኬ M3 የተወሳሰበ የረቀቀ የኤሌክትሮኒክስ system ኦች ያሉት ሲሆን የሚፈጸምበትን ጥቃት የሚለይበትና ወዲያውኑ በአንድ አቅጣጫ ከሆነ ስድስት ሚሳይሎችን ወደ አጥቂው በመሰንዘር አጸፋ ይሰጣል። እሳት የሚቆጣጠርበት የራሱ system አለው። ሩሲያ ወደ ዩክሬን ይህንን defense system ሟን ያስገባችው የቱርክ ድሮኖችን በማደን የሚያደርሱባትን ጥቃት ለማምከን መሆኑን የሩሲያ መከላከያ ገልጿል። በአሁኑ ሰዓት ምዕራባውያኑ ዩክሬንን እያስታጠቋት ቢሆንም ከአሜሪካ ሚሳይሎች ውጭ ያለው ነገር እየጠቀማት አይደለም። ምዕራባውያን ለዩክሬን የላኩት ጦር መሳሪያዎች ከዩክሬን ይልቅ በአግባቡ እየተጠቀሙበት ያሉት የሩሲያ ጦር ኃይሎች ናቸው። በአሁኑ ጊዜ ዩክሬንን እያፈረሱ ካሉ ጦር መሳሪያዎች መካከል አንዱ የምዕራባውያን ጦር መሳሪያ ነው። ዛሬ ሩሲያ የዩክሬን ጦር ኃይሎች ትተው የሸሹት የጦር መሳሪያዎችን ተጠቅመው የዩክሬን ጦር ኃይሎችን እያሳደዱበት ነው። ሩሲያ የጥይት እጥረት ሲያጋጥማት በአሜሪካና በአውሮፓ ጦር መሳሪያዎች በነፃ ማካካስ እንደምትችል እያሳየች ነው። ከላይ የሚታዩት ጦር መሳሪያዎች በአሜሪካ በኩል ለዩክሬን የተላኩ ሲሆኑ አሁን በሊዚየም ጦር ግንባር በሩሲያ ጦር ኃይሎች እጅ ገብተዋል። አሁን የሩሲያ የጦር ኃይሎች በአግባቡ እየተጠቀሙበት ነው። ይህንን ክስተት የዩክሬን ሎጂስቲክ ኩባንያ ወይንም VSU ወታደራዊ መሳሪያዎች ላይ ያለው ጥንቃቄ የላላ መሆኑን ያሳያል። አሜሪካና ምዕራባውያን ዩክሬን የምትፈልገውን የመሳሪያ አይነት ድጋፍ ቢያደርጉም ዩክሬንን መታደግ አልቻሉም። ዩክሬን የየመንና የሶሪያ ዕጣ ፈንታ እንዳይደርሳት ያሰጋል። ምክንያቱም ፖለቲካ በባህሪው ተለዋጭ ነውና። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።